ዛሬ በዚህ ሰዓት ለሽያጭ የቀረቡ ሶስት የተለያዩ ዘመናዊ ዘመናዊ ቤቶችን ይዤላችሁ መጥቻለሁ። ባለ ሶስት መኝታ ቤት አፓርትመንት በጥሩ ዋጋ እንዲሁም ዝንጥ ያለ ቪላ ቤት በማይታመን ብር ለሽያጭ ቀርቧል። ሌላኛው የ L shape ቤትም በጉርድ ሾላ እጅግ በጣም በጥሩ ዋጋና ምርጥ የመኖሪያ መንደር ላይ እያንዳንዳቸው በጥሩ ዋጋ ቀርበዋል። ሙሉ መረጃውን አድምጡ። የወደዳችሁትን ቤት አሁኑን ሸምቱ። ወደ መረጃው። ዛሬ ምርጥ የቤት መረጃ ይዤላችሁ መጥቻለሁ። እንዳይቆጫችሁ እነዚህን ቤቶች በደንብ መረጃውን ተከታተሉ። ቆንጆን ቤት ደግሞ መርጣችሁ አሁኑኑ ግዙ። ምክንያቱም ዋጋቸው እጅግ በጣም ቆንጆ ነው። ይህ የምታዩት ባለ ሶስት መኝታ ቤት አፓርትመንት ቤት ቀጥታ ቁልፍ ከኛ ጋር ነው። ተረክባችሁ መኖር መጀመር ብቻ ነው። ቤቱ እንግዲህ በዚህ በምታዩት መልኩ 100% ጥንቅቅ ብሎ ያለቀ ቤት ነው። ሴራሚክ፣ gypsum board፣ እያንዳንዱ የመኝታ ቤት ክፍሎችም እጅግ በጣም ቆንጆ ቆንጆ ተደርገው የተሰሩ ናቸው። ሰፊ ሳሎን ነው። የፊት ለፊት የምታዩት ደግሞ kitchen ቤቱ ነው። እንግዲህ ካቢኔት በምታዩት መልኩ ተገጥሟል። እንዲሁም የብርሃንና የተፈጥሮ አየር ማግኘት የምትችሉበት ሁኔታ ነው የተዘጋጀው ማለት ነው። ስለዚህ ይህን ቤት እንግዲህ እስካሁን ያልተኖረበት ቆንጆ ቤት እንፈልጋለን ለምትሉ ብትኖሩበት ብታከራዩት፣ እንዲሁም መልሳችሁ ለገበያ ብታወጡት ተመራጭ የሆነ አካባቢ ላይ ለሽያጭ ቀርቦ የሚገኝ ይህ የምታዩት እንግዲህ እጅግ በጣም ቆንጆ ተደርጎ የተሰራ ሰፊ balcony ያለው ሳሎን ነው። እንግዲህ በ94 ካሬ ሜትር ካርታ ላይ ስፋቱ ለሽያጭ ቀርቦ የሚገኝ ቤት ነው። የምታዩት የቤቱ ትልቁ መኝታ ቤት ሲሆን በጣም ቆንጆ ተደርጎ የተሰራ ምርጥ ቁም ሳጥን ከፊት ለፊት ጥራት ባለው የእንጨት ስራ የተገጠመ የራሱ የውስጥ ሻወር ቤት ያለው ሴራሚኩ ከታች እስከ ላይ የተሰራ ነው። አቀማመጡ የጧት ፀሐይ የሚያይ ነው። እንግዲህ በርካቶች የምትወዱት የቤት አይነት ነው ብለን ነው የምናምነው። ይህን ቤት የምትፈልጉ እንግዲህ ነገ ዛሬ ሳትሉ በምትፈልጉ ሰዓት ከፍቼ ማሳየት ከዛ ደግሞ ከሻጩ ጋር ተገናኝታችሁ በጣም በጥሩ ዋጋ ነው የቀረበላችሁ። ተደራድራችሁም መግዛት ትችላላችሁ። ይህ የምታዩት የልጆች መኝታ ቤት ነው። በጥሩ ሁኔታ የተሰራ ቁም ሳጥን ያለው ነው። ሁለተኛው የልጆች መኝታ ቤት ይህ ሲሆን በአጠቃላይ እንግዲህ ቤት ሰፊ ሳሎን እንዲሁም ሁለት የልጆች መኝታ ቤት፣ አንድ የ master ወይም የትልቆች መኝታ ቤት፣ በአጠቃላይ ሶስት መኝታ ቤቶችን የያዘ ነው። ይህ የምታዩት ደግሞ የልጆች የጋራ ሻወር ቤቱ ነው። ስለዚህ ይህን ቤት በ94 ካሬ ሜትር ላይ ቤቱ ብቻ ውስጥ ለውስጥ የሚገኝ ስፋቱ ነው። ስለዚህ ይህ ቤት እንግዲህ ጥራት ባለው የ finishing እቃ ተሰርቷል። ሶስተኛ ፎቅ ላይ የሚገኝ አያት አደባባይ አካባቢ ከዋና አስፓልት ደግሞ በ50 ሜትር እርቀት ላይ የሚገኝ በተለያየ አቅጣጫ መውጫ መግቢያ ያለው በቅርብ ርቀት የተለያዩ ሱቆች፣ ባንኮች እንዲሁም የልጆች ትምህርት ቤትና ለሁሉም ነገር አመቺ የሆነ ቤት ነው። እንግዲህ ይህን ቤት እድለኞች ናቸው ብለን የምናስበው ለሽያጭ የቀረበበት ዋጋ 10 ሚሊዮን ብር ጥሬ እንዲሁም በ cash በአስቸኳይ እንዲሁም በፍጥነት እንከፍላለን ላላችሁ እስከ 9 ሚሊዮን 300 እና 9 ሚሊዮን 400 ሺህ ብር ይሸጥላችኋል። ወሳኝ ቤት ፈላጊ ከሆናችሁ ነገ ዛሬ ሳትሉ መታችሁ ማየት ትችላላችሁ። ፋይሉ የተዘጋጀ ምንም አይነት ጣጣ የሌለበት እስካሁን ያልተኖረበት ቤት ነው። ሌላኛውና ቀጣዩ የቤት መረጃችን የሚሆነው ይህ የምታዩት ቤት በጣም በጥሩ ሁኔታ የተሰራ ለሽያጭ የቀረበ ቆንጆ ግቢ ያለው ምርጥ ቤት ነው። እስካሁን ያልተኖረበት ግቢው ደግሞ ሶስት መኪኖችን በጥሩ ሁኔታ ከዛም በላይ አነስ አነስ ያሉ ቤት መኪኖችን ማስቆም የሚችል 260 ካሬ ሜትር ስፋት ያለው በ L shape size የተሰራ ቤት ነው። እዚህ ላይ አንድ እንደ service አገልግሎት አሊያ ደግሞ እንደ መኝታ ቤትም ለእንግዳ መኝታ ቤት መሆን የሚችል ነው። ዳር ላይ ያለ ነው። ታዲያ ቤቱ እንግዲህ ጥሩ የሚባሉ finishing እቃዎችን ቀለል ባለ መልኩ የተሰራ ቤት ነው። ይህን ቤት እንግዲህ መታችሁ ማየት ነው። ከዛ ውጭ ደግሞ ፋይሉ ነባር ነው። እናንተም አጣርታችሁ መግዛት የግድ ይላል። አሁን ወደ ዋና ቤቱ እየገባን ነው። ዋና ቤቱ ላይ እንግዲህ ሰፊ ሳሎን እንዲሁም መኝታ ቤቶችን የያዘ ሲሆን በመጀመሪያ ደረጃ ሳሎኑን እናስጎብኛችሁ። ቆንጆ ተደርጎ የተሰራ ሰፋ ብሎ የተዘጋጀ ነው። እንግዲህ ቤቱን የምታገኙበት አካባቢ በጉርድ ሾላ ከዋና አስፓልት 50 እስከ 70 ሜትር ርቀት ላይ የሚገኝ ነው። ይህ የምታዩት ደግሞ kitchen ቤቱ ነው። በጥሩ ሁኔታ ተሰርቷል። እንግዲህ ይህን ቤት ቀለል ያለ ቤት፣ ብዙ ክፍሎች ያልበዙበት፣ ብዙ ቤተሰብም የሌላችሁ በጥሩ ዋጋ ገዝታችሁ ብትኖሩበት እስካሁን ያልተኖረበት ንጹህ ቤት ስለሆነ እጅግ በጣም ቆንጆ ነው። ከዛ መቀጠል እንደወጣን በግራ በኩል እዚህ ላይ የመኝታ ቤቶች መታጠቢያ ወይም ሻወር ሽንት ቤቱ እዚህ ላይ ነው ያለው። እንግዲህ ከዚህ ቀጥሎ የምናገኘው አንደኛው ይህ የልጆች መኝታ ቤት ነው። የልጆች መኝታ ቤትም ቁም ሳጥን አለው። ጥሩ የብርሃን እይታን እንዲያይ ታስቦ የተሰራ ነው። ከዚህ እንደወጣን ፊት ለፊት የምናየው በር ደግሞ ትልቁን የቤቱን መኝታ ቤት ነው የምናገኘው። ሰፋ ብሎ የተዘጋጀ ነው። ጥሩ አይነት አሰራርን ያገኘን። ታዲያ ይህን ቤት እንግዲህ ቁም ሳጥንም በጥሩ ሁኔታ አስይዞታል። ስፋቱ እጅግ በጣም ቆንጆ፣ ጥሩ የመብራትና የ finishing ስራንም ተጠቅሞ ነው ያየነው። ስለዚህ የቤት ዋናው ላይ እንግዲህ ሁለት መኝታ ቤት፣ አንድ ሳሎን የያዘ ሲሆን በተጨማሪም ለስራ አጋዥ ወይም ለሰራተኛ መኝታ ክፍል እንዲሁም ለ store ና የውጭ ሻወር ሽንት ቤት ይዞ ሰፊ ግቢን ይዞ ነው የሚገኘው። ይህ ቤት እንግዲህ በ24 ሚሊዮን ብር ጥሪ ተብሎ ለሽያጭ የቀረበ ጉርድ ሾላ አካባቢ ከዋና አስፋልት በቅርብ ርቀት የሚገኝ ነባር ፋይል ዲጂታል ካርታ ነው። እናንተም ይህን ቤት መታችሁ እዩት። 100% የምትወዱት ጥሩ የመኖሪያ መንደር ላይ ነው የሚገኘው። ስለዚህ ቀድማችሁ ደውላችሁ ይህን ቤትና ሌሎች አማራጮችን በደንብ ተመልከቱ። ስትገዙ ደግሞ ፋይሎችን በሚገባ አጣርታችሁ ግዙ። ወደ ሌላኛው የዕለቱ መረጃ ወሰድናችሁ። ሌላኛው የዕለቱ መረጃ የምታዩት ቤት 250 ካሬ ሜትር እስካሁን ያልተኖረበት ጽድት ተደርጎ የተሰራ ከዋና አስፋልት በቅርብ ርቀት የሚገኝ አቀማመጡ የጧት ፀሐይ 250 ካሬ ሜትር የካርታ ስፋት ያለው ቆንጆ ፋይልን ይዞ ለሽያጭ የቀረበ ምርጥ ቤት ነው። እንደምታዩት የ finishing ሁኔታ እጅግ በጣም ምርጥ፣ በጣም ማራኪ ተደርጎ የተሰራ ሙሉ በሙሉ የውጭ ሀገር ሴራሚኮችን ተጠቅሞ ምርጥ ደግሞ የ finishing እቃዎችን በምታዩት መልኩ ተጠቅሞባቸው ነው ያገኘነው። ይህም ቤት ታዲያ ይሆናችኋል፣ ጠቅማችኋል ብለን እናስባለን። ቤቱ በ cash ብቻ ነው የሚሸጠው። ለባንክ ገዢዎች እንግዲህ ይህ ቤት አይሆናችሁም። ምክንያቱም ሻጩ በባንክ አልሸጥም ብሏል። በአጠቃላይ እንግዲህ ዋናው ቤት ላይ እጅግ በጣም የሚገራርሙ መኝታ ቤቶችን ሰፋ ሰፋ ብለው የተዘጋጁ ሶስት መኝታ ቤቶች እንዲሁም ሰርቪሶችን ይዞ ነው የሚገኘው። የምታዩት የቤቱ ትልቁ መኝታ ቤት ነው። በጣም ቆንጆ ነው። እንግዲህ ለመግለጽ ይከብዳል። እናንተ መታችሁ ስታዩት ግን 100% ትረዱታላችሁ፣ ትወዱታላችሁ። የቀለም ምርጫው፣ የ finishing ሁኔታው፣ የተጠቀማቸው የ finishing material ም እጅግ በጣም የሚገራርሙ እንደምታዩት ይህ መልበሻ ክፍሉ ነው። የትልቁ መኝታ ቤት የእንጨት ስራው እጅግ በጣም ቆንጆ ነው። ከዛ አልፈን ደግሞ ገብተን የምናገኘው መታጠቢያ ክፍሉ ሲሆን በጥሩ ሁኔታ እንግዲህ ተሰርቶላችኋል። ለማንኛውም ወሳኝ ቤት ፈላጊዎች ከሆናችሁ እንግዲህ ይህን ቤት ሳታዩት ሌላ ቤት ላይ እንዳትወስኑ። ከዚህ ወጥተን እንግዲህ ወደ ሌሎቹ የልጆች መኝታ ቤት ነው የምናመራው። ሁለት ቆንጆ ቆንጆ የልጆች መኝታ ቤቶች አሉ። የልጆች መኝታ ቤቶችም እዚህ ላይ እንግዲህ ስፋት ያላቸው የተፈጥሮ ብርሃን እንዲሁም አየር እንዲያገኙ ታስቦ የተሰሩ እንዲሁም መታጠቢያ ክፍል በጥራት የተሰራላቸው ሲሆኑ የምታዩት እንግዲህ የልጆች መታጠቢያ ክፍል ነው። እዛ በመቀጠል እንግዲህ በቀኝ በኩል አንደኛው የልጆች መኝታ ቤት ነው። የመኝታ ቤትም እንግዲህ ሰፋ ብሎ የተሰራ ቁም ሳጥን በጥራት የተገጠመለት ነው። ይህን ቤት እንግዲህ ሻጩ ለመሸጥ ሳይሆን ለራሱ ብሎ የገነባው ቤት ነው። እናንተ መታችሁ ስታዩት እንግዲህ እሱን ትረዳላችሁ። ይህኛው ሶስተኛው የቤቱ መኝታ ቤት ነው። ታዲያ ይህን ቤት ሁለት ውጭ ላይ ሰርቪሶች ለእንግዳ መኝታ ቤት፣ ለሰራተኛ መኝታ ቤት እንዲሁም በጣም ደስ የሚል ካቢኔት የተገጠመለት ሰፊ kitchen፣ የውጭ ሻወር ሽንት ቤትና ግቢው ደግሞ ሶስት መኪኖች እንዲያቆም ታስቦ የተሰራ በአያት ውሃ ታንከር አካባቢ የሚገኝ ዘመናዊ ቤት አሁን ለሽያጭ የቀረበው የመጨረሻ ዋጋው 23 ሚሊዮን ብር አንቀንስም ተብሎ ለሽያጭ ቀርቧል። ፋይል ቆንጆ ነው። እንግዲህ ይህን ቤት በመሀል ከተማ በተለያዩ አካባቢ ብታገኙት እስከ 40 ሚሊዮን ብር ድረስ መሸጥ የሚችል እንዲሁም ከዚህ በታች እጅግ በጣም ደካማ ቤቶች የሚሸጡበት ሁኔታ ነው ያለው። ይህ ቤት ግን እንግዲህ ለበርካቶች መረጃው አልደረሳችሁም። ዛሬ ግን ነገ ዛሬ ሳትሉ ይህን ቤት መታችሁ እዩት። ለወዳጅ ዘመዶቻችሁ ይህን መረጃ አድርሱልኝ። ውድ ኢትዮጵያውያን የዛሬ ቤት መረጃ በዚህ ጨርሻለሁ። ሰላም ቆዩልን።